አንቺ ነሽ ፈልገሽ ወደሽ እንካ ብለሽ የሰጠሽው። ገብቶሻል? ገባሽ? እኛ እህታችን ስለሆነች ስላዘንልሽ ሰዋዊ ጠየቅ ነው አፋጠጥ ነው። እሱ ፈጣሪውን የሚፈራ ሰው ስለሆነ አልካደም። ገብቶሻል? አልካደም። እሺ እኔ እኮ ሰጥታኝ ነው እንጂ ቀምቻት አይደለም፣ ሰጥታኝ ነው። ስለዚህ ሽጬዋለሁኝ፣ ሰርቼ እከፍላለሁ አለ። በቃ ሰርቶ ይከፍላል። ከዚህ ውጭ ምንም ልናደርገው አንችልም። ልጁን አጭበርብሮ አይደለም። አጭበርብሮ ቢሆን ፎቶ ለጥፈን እንወርድበታለን፣ ይዋረዳል። አጭበርብሮ አይደለም፣ በፍቃድሽ አውጥተሽ ሰተሽው ነው። ሰርቆ አጭበርብሮ ቢሆን ኖሮ እናወግዘው ነበር። ፈቅደሽ ነው የሰጠሽው እናቴ፣ ወደሽ ነው የሰጠሽው። ስለዚህ 6 ወር ትታገሻለሽ፣ ታገሽ። ሌላ ምንም መፍትሄ የለም ውዴ።
አቡዬ ID ውን ካሰራ እሺ፣ አሁን ካሰሩለት ይመልሳል። አሁኑኑ ስላለው ማለት ነው።
ID ውን ካሰራለት እኔ ራሴ ጠይቋል። እኔ
ካልሆነ ግን 3 ወር እሺ፣ ከዚህ በላይ ግን አልሰጥም። እግዚአብሔር
ከ6 ወር በላይ ግን አልሰጥም። እግዚአብሔርን።
አዎ፣ 3 ወር።
6 ወር አነሽ እኮ እናቴ። 3 ወር
በጣም የሚያስፈልገኝ አሁን አቦ ግን ችግር ላይ ነኝ አልኩሽ እኮ።
ይህንን ቀድመሽ ነበር ማሰብ ውዴ። ነገርንሽ። 6 ወር ተስማሚያለሽ፣ ተስማሚ። ያዋጣሻል። 6 ወር ተስማሚ። ካላዋጣሽ ነገር ካለ
ያዋጣኝም ይምጣሽ፣ እሱ ይምጣ እና እሱ እሺ ይላል። ሲጀመር በ3 ወር
ችግርሽ እኔ ኃላፊነቱን ወስዳለሁ አልኩሽ። ከሱ ነው ችግርሽ። ይምጣልሽ፣ እናመጣልሻለን። ቆይ data guys፣ አንዳችሁ data ሙሉለት፣ እሱ ይምጣልኝ ብላለች። በጣም ወደዋለች ልጁን። አረ ባለትዳር ነው፣ የልጅ እናት የልጅ አባት
ነው። ሲጀመር እኔ ባለትዳር ነኝ። እሺ አቡዬ ክርስቶስ።
ለዛ ነዋ ከኛ ጋር ስታወሪ ኮስተር ብለሽ ከእሱ ጋር ስታወሪ ተቅለስልሰሽ እንገባልሽ።
ወይ ሀቡ፣ እኔ ወንድሜ ሊመጣ ስለነበረ ለዛ ነው እኔ ሲጀምር ሳወራውም የነበረው ማለት ነው። በጣም ስላሳዘን
አንድ ቀን አባቱ ታሞ ስልክ ባያነሳ ልጁ አንገብግበሽ ልትገይም። አንድ ቀን አባቱ ታሞ ስልክ ባያነሳ ወርቄን አምጣ። አቤት እናንተ ትዝ ይላችኋል፣ ልጆች ሆነን ለጓደኞቻችን ስጦታ ሰተን ስንጣላ ዕቃዬን አምጪ፣ የሰጠውሽ እንዳለ አምጪ እያለን የሰጠነውን ሁሉ ቆጥረን የምንቀበለው ነገር ትዝ ይላችኋል። ልክ ያ ነው ትዝ ይለኝ። ልክ ስልክ ሳያነሳ ሲቀር ወርቄን አምጣ አንገበገበችው፣ ልጁን አስለቀሰችው። ጉዳዬ የኔ ፍቅር ዮርዲ፣ የኔ ማር የጠፋ ሰው ዮርዲ እንዴት ነሽ? ዮርዳኖስ ጠፍተሻል። ምን ሆነሽ ነው የጠፋሽው? Guys, please አንዴ ለዳጊ አንድ ሰው data ይሙላለት። ዳጊ data አልተሞላልክም፣ ና እና ትፈለጋለህ። እኔ ብሆን አልሰጥም ነበር እኮ። ልጁ በጣም መልካም ስለሆነ ነው። ሰርቆ አይደለም። የሰረቀ ሰው ሄዳችሁ ፖሊስ ጣቢያ ትከሱታላችሁ። ያጭበረበረ ሰው ሄዳችሁ ትከሱታላችሁ። በፍቃዳችሁ የሰጣችሁትን ሰው ፖሊስ ጣቢያ ሄዳችሁ መክሰስም አትችሉም። ፈቅደሽ ነው፣ ወደሽ ከተደፋሽ ቢረግጡሽ አይክፋሽ። ወዳን የሰጠችው ግን ልጁ እናቱን የሚወድ፣ እህቱን የሚወድ፣ ባለቤቱን የሚወድ፣ ራሱን የሚያከብር ሰው ስለሆነ አልካደም፣ እሰጣለሁ ብሏል። ሰርቼ ከፍላለሁ ብሏል። ስንት ችግር ያለበት ሰው እንደገና ሌላ ችግር ግን አያሳዝንሽም? ግን ጸገነት የምር ግን አያሳዝንሽም? በሁለት
መጀመሪያ አሳዝኖ ነበር፣ ግን ይዞ ሮጠ ታውቂያለሽ፣ ሮጠ የገባበትን እንኳ ብሎ አላየሁትም። እግዚአብሔርን የመጀመሪያ አሳዝኖ ነበር አልኩሽ እኮ እንደዚህ ያደረግኩት እንጂ እኔ ኑሮኝ አይደለም። ገና ገና አንድ አመት ከምናምን ነው ከመጣ ራሱ።
ሌባ ቢሆን እዚህ ጋር አይመጣም። ሌባ ቢሆን ለእኔ ቁጥሩን አይሰጥም። በቁጥሩ location ኑ እንደሚገኝ ያውቃል። ሌባ አይደለም ልጁ። ወደሽ ነው የሰጠሽው። አሁን አውቀሽ እየፈጠርሽ ምናምን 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 እኛ እንደዚህ አይነት ነገር መስሚያችን ጥጥ ነው። አንድ ነገር ልንገርሽ፣ ሊያሳዝንሽ ይገባል። ለምን አዲስ ነው እዚህ ሀገር መጥቶ በየቲክቶክ ላይ እየገባ እርዱኝ፣ ስራ ፈልጉልኝ፣ ቀራማ ልገባ ነው እያለ እያለቀሰ ወደ ሀገር ቤት ላለመመለስ እየጣረ ያለ ልጅ እንደገና ደግሞ ማለት ነው በደላሎች መኖሪያ ፈቃድ እናሰራልሃለን እያሉ ከአንዴም ሁለቴ ብሩን የተበላ፣ የእናቴ መቀነት አስፈትቼ ከእናቴ 2000 ድርሃም ከኢትዮጵያ አስልኬ እያለ የሚያለቅስ ምስኪን አንቺ ራስሽ ወደሽ ሰተሽ ስልክ ስላላነሳ፣ አባቱ ታሞ በጭንቀት ስልክ ስላላነሳ
አቡዬ እንደዛ አይደለም። እስኪ ማስረጃ
በሳምንት ውስጥ አሳምኝን እጸገነት አሳምኝን። በሳምንት ውስጥ ምን ሀሳብሽን አስቀይሮ ወርቄን አምጣ እንዳስባለሽ አሳምኝን። ስልክ አለማንሳቱ ካልሆነ አሳምኝን።
አንድ ነገር።
እግዚአብሔር ምስክሬ ነው። እኔ በፈጣሪ የምላለሁ እንደ ሀቦ በእናትሽ ኧረ በመድኃኒዓለም እኔ ለምን እሱ ስልክ አነሳ አላነሳ እኔ ምን አገባኝ? ልንገርሽ፣ እኔ አንደኛ ብሩን ፈለኩ።
ሀሳብሽን ያስቀየረሽ ምንድን ነው? አሳምኝና ይሄ ነው።
አንደኛ ስሰጠው ይዞ ሮጠ፣ ገባሽ? ሮጠ፣ ይዞ ሮጠ።
አሁን እኮ ነው ያልሽው። ይሄንን ከቅድም ጀምሮ የሚል አላልሽም።
እኮ እሺ ይምጣ።
አሁን ወደሽ የሰጠሽው መክሰስ አትችይም ስልሽ ይዞ ሮጠ እኮ ነው። የት ነው ይዞ
ይምጣ፣ እሺ ችግር የለውም ይምጣ ሀቡዬ።
እሺ ይምጣ፣ ይመጣል። እሱ ችግር የለውም። አንቺ እሱን ካላየሽ ስለማታርፊ ይመጣል። አሁን data ሙሉለት ይምጣ። Guys, please ልስጣችሁ ቁጥሩን ግን ቁጥሩን በአደባባይ መስጠት ጥሩ አይሆንም አይደለ? እሱ ሊወላችሁ አንድ right ነው የገባው። Data ስለዘጋበት አንድ right ነው የገባው። አሁን data።